አዳምና ሔዋን በገነት ባለመታዘዝ የፈጸሙት ኃጢአት አንዱ Christ ን ከሰማይ ያወረደው ኃጢአት ነው ብዬ ነው የማስበው። ክርስቶስ ያንን በዘር ግንድ የመጣውን ኃጢአት የሰይጣንን ስራ ሊያፈርስ ማለት ነው። ምክንያቱም በድንግል ማርያም በኩል ሲመጣ፣ ወደ ምድር ሲመጣ የአዳም ዘር ወይንም ከወንድ ዘር የሚመጣውን መስመር አቋርጦ ነው በመንፈስና በመንፈስ ምንድን ነው መንፈሳዊ ግንድን ይዘረጋልን ማለት ነው። ስለዚህ የሰው ልጅ እንግዲህ እንደተባለው በሙሴ በኩል የመጣውን ሕግ በመጠበቅና ባለመጠበቅ ስለሚመጣው የመዳንና ያለመዳን ጉዳይ አይደለም አይደለ? Strictly ክርስቶስ የመጣበት፣ ክርስቶስን ከሰማይ ያወረደው basic ኃጢአት ወይንም ክርስቶስን ከሰማይ እንዲወርድ ያስገደደው ዋናው point ምንድን ነው? በሔዋን በኩል የመጣው ወደ የሰው ዘር ውስጥ የገባው ኃጢአት ነው። ስለዚህ እዚህ ጋር እኔ አንድ የምረዳው ነገር አለ። እንደው ይህንን አክብሩልኝ፣ የሀሳብ ነጻነቴን፣ የመጽሐፍ ቅዱስ የመረዳት ነጻነቴን አክብሩልኝና ሔዋን እንደኔ አስተሳሰብ ማለት ነው፣ ሔዋን የመጀመሪያ ልጇን ቃየልን በእርግጠኝነት እኔ ከአዳም የመጣ ነው የሚል አይነት ነገር ይጨንቀኛል። እሱ ምክንያቱም በለስ በመብላትና ባለመብላት ወደ ዘር ግንድ ወይንም ወደ generation ወይንም ደግሞ ወደ ምንድን ነው የሚባለው ወደ ምንድን ነው ዘራዊ የሆነ ኃጢአት በለስ በመብላት ይመጣል የሚል አይነት እምነት የለኝም። ለመሰለ እኛ ዛሬም እየበላን ስለሆነ ማለት ነው። በለስ ዛሬም እየበላን ነው። Apple ም ከተባለ apple ዛሬም እየበላን ነው። Apple መብላት አንተ ማንነት ውስጥ ወይንም genetical የሆነ ኃጢአት ወደ ማንነት ውስጥ ያስገባል የሚል እምነት ስለማይኖረኝ ምናልባት ምናልባት ብዬ አስባለሁ። ምናልባት ምናልባት ሔዋን የፈጠረችው ያ ኃጢአት ከሰይጣን ጋር የነበራት cohabitation ይመስለኛል። Cohabitation ማለት ከሰይጣን ጋር ያደረገችው ቃል ኪዳን፣ ከሰይጣን ጋር የፈጸመችው ነገር ይመስለኛል። የቃየል አባት ሲጀመር አዳም ነው የሚል እምነት የለኝም። እሱ ጋር ለምን እንደዛ ላለው መሰለ፣ ከመላእክት ዝርያ ጋር የሰው ልጆች ስለመቀላቀላቸው መተ ወደ ውስጥ እየገባ ስታነብ እግዚአብሔር አንደኛ ሰውን በመፍጠሩ ምክንያት የተጸጸተበትን reason ከእሱ ጋር እያያዛል ማለት ነው። ሔዋን አምጥቶ በለስ ስላበላት በዘር ግንድ ውስጥ የሚገባ ኃጢአት ይኖራል ብዬ አላስብም። Demonically cohabit አድርጋለች። ስለዚህ ቃየን የ demon ልጅ ነው ብዬ ነው የማስበው። ኢየሱስ ክርስቶስ ደግሞ የሰይጣንን ስራ ሊያፈርስ በድንግል ማርያም ድንግል ማን ነው አቤል ሲወለድ ሔዋን ድንግል አልነበረችም ነበረ ነው የኔ ሀሳብ። ስለዚህ ያንን የሰይጣን ስራ ሊያፈርስ እግዚአብሔር ኢየሱስ ክርስቶስን በድንግል ማርያም በኩል ወደ ምድር አምጥቶታል፣ የሰይጣንን ስራ ሊያፈርስ።